ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው አንድ ሴት ልጅ የወሲብ ግንኙነትን ስትፈጽም የምታገኛቸውን 10 አስደናቂ የጤና ጥቅሞችን ይሆናል። እንደሚታወቀው የወሲብ ግንኙነት መፈጸም ለወንድ ልጅም ለሴት ልጅም የሚሰጠው በርካታ የጤና ጠቀሜታዎች አሉ። ዛሬ ሴቶች ላይ አተኩርና ለሴቶች አካላዊም ስነ ልቦናዊም የሚሰጠው እጅግ በጣም አስገራሚ የጤና ጠቀሜታዎች አሉ። ወሲብ መፈጸም በዋነኝነት ወደ 10 የሚደርሱ ጠቀሜታዎችን ለሴት ልጅ ይሰጣል። ዛሬ እነሱን አተኩሬ የምነግራችሁ ይሆናል ማለት ነው። እስከ ፍጻሜው አብራችሁኝ በመቆየት ይህንን ጠቃሚ መረጃ እንድታደምጡ በክብር ጋብዛለሁ። በመጀመሪያም ለቻናሌ አዲስ የሆናችሁ ይህንን የጃኖ ሚዲያ የዩቲዩብ ቻናል subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ብትሆኑ ሁሌም ለትዳር ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን ከዚህ ቻናል ላይ ታገኛላችሁ። Subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ደግሞ ይህ አስተማሪና ጠቃሚ መረጃ ለበርካታ ሴቶች እንዲደርስና እንዲማሩበት ይህን ቪዲዮ like በማድረግ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። እንዳልኳችሁ የወሲብ ግንኙነትን መፈጸም ለሴት ልጅ አካላዊም ስነ ልቦናዊም የሆኑ ወደ 10 የሚደርሱ የጤና ጠቀሜታዎች አሉ። እነሱ ላይ አተኩሬ የምነግራችሁ ይሆናል። የመጀመሪያው ምንድን ነው? የተስተካከለ አቋም እንዲኖራት ያደርጋል። አንድ ሴት ልጅ የወሲብ ግንኙነትን ጤናማ በሆነ መንገድ በተደጋጋሚ በምትፈጽምበት ጊዜ ሰውነቷ ላይ ያለው የካሎሪን መጠን እጅግ በጣም የተስተካከለና የቀነሰ ስለሚሆን ከፍተኛ ካሎሪን በግንኙነት ጊዜ ስለምታወጣ ያህ የተስተካከለ አቋም እንዲኖራት ያደርጋል። እንደሚታወቀው አንድ ሰው ስፖርት ሲሰራ በጥናትም እንደተረጋገጠው አንድ ሴት ልጅ አሁን ሁሌ ስፖርት የምትሰራ ከሆነ ቢያንስ እስከ 114 ካሎሪ ድረስ ታቃጥላለች ተብሏል። እንዲሁም ደግሞ እንደ ዳንስ የመሳሰሉ በዳንስ የሚሰሩ እንቅስቃሴዎችን ስትሰራ እስከ 153 ካሎሪ ድረስ የማቃጠል አቅም አላት። ነገር ግን የወሲብ ግንኙነት በምትፈጽም ጊዜ ከ75 እስከ 150 የካሎሪን መጠን ታቃጥላለች። በዚህም የተነሳ ሆድ አካባቢ ያሉ የስብ ክምችትና ተያያዥ የሰውነት አቋምን የሚያበላሹ ነገሮች ከሴቷ ላይ ይወገዳሉ። በዚህ የተነሳ የተስተካከለ የሰውነት አቋም እንዲኖራት ያደርጋል ማለት ነው። በዋነኝነት ቢያንስ ግንኙነት ላይ እስከ 30 ደቂቃ የምትቆይ ከሆነና ለ30 ደቂቃ የወሲብ ግንኙነትን የምትፈጽም ሴት ሰውነቷ ላይ ያለውን ከ75 እስከ 150 የካሎሪ መጠን በማቃጠል የተስተካከለ የሰውነት አቋም እንዲኖራት ያደርጋል። ሁለተኛው ከልብ ጤናዋ ጋር ተያይዞ ነው። እጅግ በጣም ለልብ ጤና ከፍተኛ የሆነ ሚና ይጫወታል። ይሄም የሚሆነው ከደም ዝውውር ጋር በተያያዘ ነው። እንደሚታወቀው የወሲብ ግንኙነት በሚፈጸምበት ጊዜ ላይ በጣም የደም ዝውውር ይጨምራል። ይሄም የሚጨምረው ጤናማ የሆነ የልብ ምት በሚኖርበት ጊዜ ነው። ስለዚህ በግንኙነት ጊዜ ከፍተኛ የልብ ምት ይኖራል። ልብ ከፍተኛ የሆነ የደም ዝውውር ያደርጋል። በዚህ ጊዜ ልብ አካባቢ ያሉ ሴሎች የመጠንከርና ከፍተኛ የሆነ ጤናማ የልብ ምት መጨመር ይኖራል። ይህ ነገር ለልብ ጤና እጅግ በጣም ጠቀሜታ ይሰጣል። በነገራችን ላይ የልባችሁን ጤና መጠበቅ ከፈለጋችሁ ከዚህም ውጪ ማድረግ ያለባችሁ ወሳኝ የሆኑ ነገሮች አሉ። አንደኛው ጤናማ የሆነ አመጋገብ ሂደት መኖር ነው። ምንጊዜም በህይወታችሁ በምትኖሩ ጊዜ ጤናማ የአመጋገብ ስርዓት መኖር ለልብ ጤና እጅግ በጣም ወሳኝ ነው። ሌላኛው ኮሌስትሮል የበዛባቸው ከፍተኛ የስብ ይዘት የፋት ይዘት ያላቸውን ምግቦች ማስወገድ ነው። ከፍተኛ ለልብ ችግር የሚፈጥሩት የኮሌስትሮል መጠናቸው ከፍተኛ የሆኑ፣ ከፍተኛ የፋት ይዘት ያላቸው ምግቦች ናቸው። እነዛን በማስወገድ የልባችሁን ጤና መጠበቅ አለባችሁ። እንዲሁም ደግሞ የሶዲየም ይዘት ያላቸው ምግቦችን መቀነስ መቻል አለባችሁ። እሱም ለልብ ጤና ከፍተኛ የሆነ አስተዋጽኦ የሚያደርግ ስለሆነ ማለት ነው። ከነዚህ በተጨማሪ እንዳልኳችሁ ጤናማ የሆነ የወሲብ ግንኙነትን መፈጸም ለልብ ጤና እጅግ በጣም ከፍተኛውን ሚና ይጫወታል። ሶስተኛው ከእንቅልፍ ጋር ተያይዞ ነው። እንግዲህ የወሲብ ግንኙነትን መፈጸም በጣም ጤናማ የሆነ የእንቅልፍ ጊዜ እንዲኖረን ያደርጋል። በተለይ ደግሞ እንቅልፍ እምቢ ሲለን ብዙ ጊዜ ከጭንቀት ጋር የተያያዘ ጉዳይ ነው። እንቅልፍ እምቢ ሲል በስራ ምክንያት ይሆናል፣ በተለያዩ ጉዳዮች ሊሆናል። ከፍተኛ ጭንቀት ሲኖርብን የእንቅልፍ እጦት ይኖራል። ታዲያ ከዚህ ጋር ተያይዞ ጤናማ የሆነ የወሲብ ግንኙነት የምንፈጽም ከሆነ በውስጣችን ያለው የጭንቀት ሆርሞን እንዲቀንስ ያደርጋል። በግንኙነት ጊዜ የደስታ ሆርሞኖች በከፍተኛ ደረጃ ይመነጫሉ። ይህ ታዲያ በውስጣችን ያሉ ድብርት ውስጥ፣ ጭንቀት ውስጥ የሚከቱን የጭንቀት ሆርሞኖች እንዲቀንሱ በማድረግ በጣም የተስተካከለ ጤናማ እንቅልፍ እንድንተኛ ያደርገናል ማለት ነው። አራተኛው በሽታን ለመከላከል ነው። ይሄ በጣም በትንንሽ ህመሞች የምትጠቁ ከሆነ እንደ ጉንፋን፣ ራስ ምታት፣ በጣም የሰውነት የበሽታ የመከላከል አቅማችን ሲደክም የምንጠቃባቸው ቀላል በሽታዎች እንዲህ እንዲህ አይነት ነገሮች እንዳንጠቃ የማድረግ አቅም አለው። የወሲብ ግንኙነትን መፈጸም በሽታ የመከላከል አቅማችንን ይገነባል። እስከ 30% በሽታ የመከላከል አቅምን ይጨምራል። በዚህ የተነሳ በትንንሽ በሽታዎች እንዳንጠቃ የማድረግ አቅም አለው ማለት ነው። ሌላው ከጭንቀት ጋር፣ ከድብርት ጋር፣ ከሀዘን ጋር ተያይዞ የሚነሳ ነው። እነዚህ ነገሮችን ለማስወገድ ይረዳናል። በዋነኝነት stress hormone በውስጣችን ሲመነጭ ነው ብዙ ጊዜ ድብርት ውስጥ፣ ጭንቀት ውስጥ እና ከፍተኛ ሀዘን ውስጥ የምንገባው። ታዲያ በወሲብ ግንኙነት ጊዜ ይህንን የ stress hormone ለመቀነስና እጅግ በጣም ሰላማዊ ጤናማ የሆነ ንጹህ አይምሮ እንዲኖረን ያደርጋል። ስለዚህ ከጭንቀት ከድብርት ለመላቀቅ የወሲብ ግንኙነት መፈጸም አንደኛው መፍትሄ ነው። ሌላው ሽንት የመቆጣጠር ችግር፣ ይሄ ብዙ ጊዜ ሴቶች ላይ የሚታይ ነው። ሴቶች ብዙ ጊዜ የብልታቸው ውስጥ ያሉ muscle ኦች በሚላሉበት ጊዜ ሽንታቸውን ቋጥረው ለረጅም ደቂቃ መቆየት ያቅታቸዋል። ለዚህ ራሱ የወሲብ ግንኙነትን መፈጸም እጅግ በጣም ፍቱን የሆነ መድኃኒት ነው። ይህም የሚሆነው በተደጋጋሚ የወሲብ ግንኙነትን እየፈጸምን በምንሄድበት ጊዜ muscle ኦቻችን እየጠነከሩ ይሄዳሉ። በብልቶቻችን ውስጥ ያሉ muscle ኦች በግንኙነት ጊዜ እጥፍ ዘርጋ ስለሚሉ እነዛ ነገሮች exercise በማድረግ muscle ኦቹ እንዲዳብሩ፣ እንዲጠነክሩ ያደርጋል። ታዲያ እነዛ muscle ኦች በጠነከሩ ጊዜ ሽንታችንን የመቆጣጠር አቅማችንም በዛው ልክ ይጨምራል ማለት ነው። በነገራችን ላይ ሽንታችሁን በጣም መቆጣጠር የሚያቅታችሁ፣ ትንሽ ደቂቃ ስትይዙ ከፍተኛ ችግር ውስጥ የምትገቡ፣ ሊያመልጣችሁ የሚታገላችሁ ሰዎች ሌላ ደግሞ Kegel exercise ኦችን ብትሰሩ እሱም አንድ መድኃኒት ነው። ይህ Kegel exercise ብልታችሁ አካባቢ፣ ዳሌዎቻችሁ አካባቢ ያሉ muscle ኦችን ማጠንከሪያ exercise ነው። ይህንን ብትሰሩ ይህንን ችግር በቀላሉ ለማስወገድ ይረዳችኋል። ስለ Kegel exercise ከዚህ ቀደምም በርካታ ቪዲዮ ሰርቼላችኋለሁ። እሱን ብትመለከቱ ይረዳችኋል። ሌላኛው የወሲብ ግንኙነት መፈጸም ለሴት ልጅ የሚሰጣት ጠቀሜታ ምንድን ነው? በሰባተኛ ደረጃ የምናየው ለቆዳችን ውበትና ጤንነት ነው። እንግዲህ እጅግ በጣም ጤናማ የሆነ ያማረ ቆዳ እንዲኖረን ያደርጋል የወሲብ ግንኙነት። ብዙ ጊዜ ፊት አካባቢ ብጉር፣ መበለዝ፣ ሽፍታ የመሳሰሉ ነገሮችን የሚያስቸግራችሁ ሰዎች የወሲብ ግንኙነትን ጤናማ በሆነ መንገድ ብትፈጽሙ ይህንን ችግር ለማስወገድ በጣም ይረዳችኋል። ለቆዳችን ጤንነት በዋናነት ለቆዳ ጠቃሚ የሆኑ ሆርሞኖች በግንኙነት ጊዜ ስለሚመነጩ ነው ቆዳችን የጠራ ያማረ እንዲሆን የሚያደርገን። በወሲብ ግንኙነት ጊዜ ቆዳችን አካባቢ ያሉ ጤናማ ምስሎች በከፍተኛ ደረጃ ይመረታሉ። እነዛ ነገሮች ታዲያ እጅግ በጣም ያማረ የጠራ ፊት እንዲኖር ያደርጋል ማለት ነው። ለሴቶች ስምንተኛው ከወር አበባ ጋር ተያይዞ የሚነሳ ነው። በወር አበባ ጊዜ ከፍተኛ ህመም የሚሰማችሁ ከሆነ ይህ እንዲቀንስላችሁ ያደርጋል። እንደውም በጥናት እንደተረጋገጡት የወር አበባ ጊዜ ግንኙነት የምታደርግ ሴትና ድንግል የሆነች ሴት እጅግ በጣም ልዩነት እንዳላቸው ነው። ክብረ ንጽህናዋ ያለ ድንግል የሆነች ሴት በጣም በወር አበባ ጊዜ ከፍተኛ የሆነ ህመም ይሰማታል። ነገር ግን ከዛ ቀደም በደንብ የወሲብ ግንኙነት ልምድ ያላት ሴት ከሆነች በወር አበባ ጊዜ የሚኖራት ህመም ይቀንሳል ማለት ነው። ይሄም ከመስሎቹ መጠንከር ጋር ተያይዞ የሚነሳ ጉዳይ ነው። ዘጠነኛው ጠቀሜታ ምንድነው? ጤናማ የሴት ብልት እንዲኖር ያደርጋል። ይሄ ከሴት ብልት ቅርጽ ጋር ከጥሩ ጠረን ጋር ተያይዘው የሚነሱ አንድ ሴት ልጅ ጤናማ የሆነ ጥሩ ያማረ ብልት እንዲኖራት ማድረግ ነው። ይሄም የሚሆነው በምን የተነሳ ነው? አንደኛ ምስሎቹ በግንኙነት ጊዜ ስለሚጠነክሩና ሌላኛው ደግሞ አንድ ሴት ልጅ የወሲብ ግንኙነት በምትፈጽም ጊዜ በቂ ደም ወደ ብልቷ ይገባል። ከፍተኛ የሆነ የደም ዝውውር በብልቷ ውስጥ ይኖራል። ታዲያ እነዛ ከፍተኛ የሆነ የደም ዝውውር ወደ ብልቷ በሚገባበት ጊዜ የብልቷ ምስሎች ከደም የሚያገኙትን አስፈላጊ ምግብ በበቂ ሁኔታ እንዲያገኙ ያደርጋል። ከኦክስጅን ከደም የሚያገኙትን ምግብ በበቂ መንገድ እንዲያገኙ ያደርጋል። ያንን ነገር ሲያገኙ አላስፈላጊ ቆሻሻዎችን በደንብ ለማስወገድ ይችላሉ። መስሎቹ በደንብ ጠንካራና ጤናማ መሆን ይችላሉ። በዚህ የተነሳ አንድ ሴት ልጅ ያማረ፣ የተዋበ፣ ንጹህ የሆነ ብልት እንዲኖራት ያደርጋል ማለት ነው። በመጨረሻም ጨምርላችሁ 10ኛው ነገር ከእርግዝና ጋር ተያይዞ ነው። በተለይ ደግሞ ግንኙነት የምታደርግ ሴትና ድንግል የሆነች ሴት በሚያረግዙበት ጊዜ ያለው ተመሳሳይ ሁኔታ አይደለም። የወሲብ ግንኙነት ልምድ ያላት ሴት ከሆነች እርግዝና ላይ ብዙም እንደማትቸገር ጥናቶች ያሳያሉ። ነገር ግን ገና የመጀመሪያዋ ከሆነ፣ ድንግል ከነበረች ያቺ ሴትና ብዙ የግንኙነት ልምድ የሌላት ከነበረች በወሊድ ጊዜ ከፍተኛ የሆነ ህመም እንደሚኖራት ያሳያሉ። የተከበራችሁ የጃኖ ሚዲያ ተከታታዮች፣ እነዚህ አሁን የነገርኳችሁ 10 ነገሮች አንድ ሴት ልጅ የወሲብ ግንኙነትን ጤናማ በሆነ መንገድ በምትፈጽምበት ጊዜ የምታገኛቸውን ጠቀሜታዎች ነው ማለት ነው። ይህ መረጃ ጠቃሚ ነው፣ አስተማሪ ነው ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ለሌሎችም አጋሯቸው። ለቤቴ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።